በሸገር ከተማ እየተሰጠ የሚገኘው የማታ አገልግሎት ዜጎች ከቀን ስራቸው እንዳይስተጓጎሉ ማድረጉ ተገለጸ። የጎንደር ከተማ ነዋሪዎች የታጠቁ ኃይሎች ለሰላማዊ ውይይትና ድርድር ቅድሚያ እንዲሰጡ ጠይቀዋል። በአፋር፣ በቤኒሻንጉል ጉሙዝ፣ በጋምቤላና የሀረሪ ክልል ምክር ቤቶች መደበኛ ጉባኤያቸው እየተካሄደ ነው። ሄዝቦላ በጎላን ኮረብታዎች የሮኬቶችን ጥቃት መፈጸሙ ተገለጸ። ጤና ይስጥልን እንደሙላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ወደ እናንተ እናደርሳለን። ከዜናዎቹ ጋር አይዳ ከበደ አብሬያችሁ እቆያለሁኝ። በ2016 በጀት በተለይ ለግብርናው ክፍል ኢኮኖሚ ትኩረት ተሰጥቶ መሰራቱን የአፋር ክልል ርዕሰ መስተዳደር አወል አርባ ተናገሩ። ርዕሰ መስተዳደሩ የመንግስታቸውን የ2016 በጀት ዓመት ሪፖርት ለክልሉ ምክር ቤት ማቅረባቸውን ተከትሎ ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል። በክልሉ ከቅርብ ጊዜ ወዲህ ቀደም ሲል ያልነበረ በግብርና የመሰማራት ባህል እያደገ መምጣቱንም ተናግረዋል። በቀጣይም የክልሉን ሀብት ከሕዝብ ፍላጎት ጋር በማጣጣም በተለያዩ ዘርፎች ስራዎችን ለማከናወን እንደሚሰራም ገልጸዋል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ላይ ደርሰን ሪፖርተራችን ተስፋዬ ጫኔ በቀጥታ መስመራችን ላይ ከአፋር ይገኛል ማለት ነው። ተስፋዬ እንደምን ውለሃል? እስቲ በቅድሚያም እንግዲህ በክልሉ ስኬታማ አፈጻጸም የነበራቸው ስራዎች የትኞቹ ናቸው?
መልካም፣ አመሰግናለሁ አይዳ። ቀደም ሲል እንዳልሽው እንግዲህ በተለይ ደግሞ የአፋር ክልል ሶስተኛ ዓመት ምክር ቤት ሶስተኛ ዓመት የስራ ዘመን ስድስተኛ መደበኛ ጉባኤውን ከትላንት ጀምሮ እያካሄደ ነው የሚገኘው። ከትላንት የቀጠለው ጉባኤው ዛሬም ቀጥሏል። የተለያዩ ጥያቄዎች እንግዲህ በተለይ ደግሞ የክልሉ ርዕሰ መስተዳደር አወል አርባ የመንግስታቸውን ሪፖርት ማቅረባቸውን ተከትሎ የተለያዩ ጥያቄዎች ተነስተው ውይይት ሲደረግባቸው ነበር ያረፈደው። እሳቸውን ምላሽ ሰጥተዋል። በተለይ ቀደም ሲል በመግቢያሽ ላይ ስታነሹ እንደነበረው በ2016 በጀት ዓመት በተለይ ደግሞ የግብርናውን ክፍለ ኢኮኖሚ የበለጠ ለማሳደግ የሚያግዙ በርካታ ስራዎች እየተሰሩና በተለይ ለግብርና ያለው አመለካከት በክልሉ ለግብርና ላይ ያለው አመለካከት እንዲቀየርና ግብርናን ባህል ለማድረግ የሚሰራው ስራ ሰፋፊ ስራዎች የተከናወኑበት እንደነበር እሳቸው ሲያነሱ እንደነበር ማንሳት እንችላለን። በተለይ ወደ 116 ወደ 114 ሺህ ሄክታር መሬት እንደዚሁ በሰብል ለመሸፈን ታቅዶ ሲሰራ እንደነበርና ከዚህም ወደ 104 ሺህ የሚሆነው ተሸፍኖ በርካታ ስራዎች ከዚህም ወደ 3.27 ሚሊዮን ኩንታል ስንዴ ማነው ሚሊዮን ኩንታል ሰብል ስለመገኘቱ እሳቸው አንስተዋልና እንግዲህ ከቅርብ ጊዜ ወዲህ በተለይ ከለውጡ በኋላ ከ2010 ወዲህ በክልሉ ያለውን አጠቃላይ የግብርና እንቅስቃሴ ለማዛመን በርካታ ስራዎች እየተሰሩ ስለመሆናቸውና የማህበረሰቡ ፍላጎት ከጊዜ ወደ ጊዜ እየጨመረ ስለመምጣቱ ነው በማብራሪያቸው ላይ ያነሱት። ከዛ በተጨማሪ እንግዲህ በተለይ ወጣቶች ላይ የሚሰራው ስራም እንደዚሁ ወጣቶች በአካባቢያቸው ላይ በተለይ ግብርናው ላይ እንዲሳተፉ በማድረግ በኩል፣ ከዛ በተጨማሪ ደግሞ እንደሚታወቀው ክልሉም ጨው ምርት ላይ ሰፊ የሆነ አቅም እንዳለ ይታወቃልና በተለይ አፍዴር አካባቢ የጨው ምርትን በሰፊው ወጣቶች እንዲሳተፉበት በማድረግ በኩል በርካታ ውጤት ስለመገኘቱ ነው ያነሱት። ከዛ በተጨማሪም እንግዲህ የክልሉን አጠቃላይ የጤና የማህበረሰብ የጤና አገልግሎትን ለማስፋፋት ጭምር በርካታ ስራዎች እየተከናወኑ ስለመሆናቸውና አሁን ላይ የማህበረሰቡን ፍላጎት ለማሳካት በሚያስችል ደረጃ ላይ ስራዎች እየተከናወኑ ስለመሆናቸው፣ በተለይ ደግሞ እነዚህ ሆስፒታሎችን በማዘመን በኩል በአካባቢው ከአሁን በፊት ሲሰጡ ያልነበሩ የሕክምና ስራዎችንም በአካባቢው እንደዚሁም እንዲሰጡ በማድረግ በኩልና ታላላቅ የሚባሉ በአካባቢው ወይም ደግሞ በክልሉ የማይገኙ ቀደም ሲል የማይገኙ የሕክምና መሳሪያዎች ጭምር በክልሉ እንዲገኙና አገልግሎት እንዲሰጡ በማድረግ በኩል በርካታ ስራዎች እየተከናወኑ ስለመሆኑ ተነስቷል ማለት ነው። እንግዲህ በተለይ ደግሞ ከዚህ በተጨማሪም እንደዚሁ አረንጓዴ አሻራም ላይ ሲሰሩ የነበሩ ስራዎች ውጤታማ ስለመሆናቸው ነው በማብራሪያ ላይ የተነሳው።
በተለይ አረንጓዴ አሻራ መርሃ ግብር ላይ የሚበሉ የተክል አይነቶችን በመትከል በኩል በርካታ ውጤት ስለመገኘቱና ይህም ከጊዜ ወደ ጊዜ ፍላጎቱ እያደገ ስለመምጣቱ እንደዚሁም ደግሞ ፋብሪካዎችን ጭምር እዚሁ ክልሉ ላይ በማቋቋምና የሚበሉ እንደ ሙዝና አቮካዶ የመሳሰሉ ምርቶችን ወደ ፋብሪካ በመቀየር በኩል በርካታ ውጤት እየተገኘበት ስለመሆኑና ይሄ ተጠናክሮ መቀጠል እንዳለበት ነው የተነሳው። እንደዚሁ ሌማት ትሩፋት ላይ የገጠሩ ማህበረሰብን በተለይ በእንቁላል፣ በስጋና ሌሎች ጉዳዮች ላይ እንደዚሁ አቅሙን አውጥቶ እንዲገነዘብና በተለይም ደግሞ ውጤታማ እንዲሆን ማህበረሰቡ በማድረግ በኩል እንደዚሁ ስኬታማ ስራዎችን መስራት ስለመቻሉ ተነስቷል። እንግዲህ ይህ በቂ አይደለም። ከዚህ በላይ ስራዎችን መስራት እንደሚገባና ከተሞችንም ደግሞ ከገጠሩ ጋር ያላቸውን ልዩነት በማጥበብ በኩልና ከተሞችን የማዘመን ስራዎች ላይ ሰፋፊ ስራዎችን መስራት እንደሚገባ፣ የገቢ ላይ በተለይ ደግሞ ባለፉት በተለይ በዚህ በ2016 ላይ ወደ 5.2 ቢሊዮን ብር ለመሰብሰብ እቅድ ተይዞ ነበርና ከዚህ ውስጥ ማሳካት የተቻለው ወደ 4.2 ቢሊዮን ነውና ከዚህ በኋላም ገቢን በማሳደግ በኩል በርካታ ስራዎችን መስራት እንደሚገባ ተነስቷል። ከዛ እንግዲህ በተጨማሪም ገቢን በማጠናከር በኩል ቀደም ሲል ሳነሳው እንደነበረው የክልሉን ሀብት በሚገባ መጠቀምና የክልሉ ሕዝብ ያለውን ፍላጎት ከአጠቃላይ ክልሉ ካለው ፍላጎት ጋር በማነጻጸር ለዚህ ተገቢውን ስራ ማከናወን ይገባል የሚል በርካታ ነጥቦች የተነሱበት እንደነበር ማንሳት ይቻላል። ከዛ በተጨማሪ እንግዲህ የክልሉ ጠቅላይ ፍርድ ቤት ዓመታዊ የ2016 በጀት ዓመት ሪፖርትም ቀርቦ ሰፋ ያለ ውይይት ተደርጎበታል። ከሰዓት በኋላ እንግዲህ የ2017 በጀት ዓመት አጠቃላይ በጀት ውይይት ተደርገውበት ይጸድቃል ተብሎ ነው የሚጠበቀው። አይዳ ወዳንቺ።
አመሰግናለሁ ተስፋዬ፣ መልካም ቀን ይሆንልህ። የሀረሪ ክልል ምክር ቤት ለ2017 በጀት ዓመት 5.2 ቢሊዮን ብር አጸደቀ። የሀረሪ ክልል ምክር ቤት ባካሄደው መደበኛ ጉባኤ የክልሉ መንግስት የ2017 በጀት ዓመት ዓመታዊ በጀት 5 ቢሊዮን 203 ሚሊዮን ብር እንዲሆን ወስኗል። ከተያዘው በጀት 56% ለካፒታል እንዲሁም 42% ደግሞ ለመደበኛ በጀት የሚውል መሆኑን የክልሉ ገንዘብና ኢኮኖሚ ትብብር ቢሮ ኃላፊ አቶ መሐመድ ይሀያ ገልጸዋል። በጀቱ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ22% ብልጫ አለው። በአረንጓዴ አሻራ የተያዘውን ግብ ለማሳካት ማህበረሰቡ ችግኞችን በመትከልና በመንከባከብ ኃላፊነቱን ሊወጣ እንደሚገባ የጋምቤላ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ባንቻየሁ ድንገታ ተናገሩ። የጋምቤላ ክልል ምክር ቤት አባላት በጋምቤላ ከተማ ችግኝ ተክለዋል። የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ባንቻየሁ ድንገታ በአረንጓዴ አሻራ የተያዘውን ግብ ለማሳካት ሁሉም የማህበረሰብ ክፍል ችግኞችን በመትከልና ጠብቆ በመንከባከብ ለታለመለት ዓላማ ሊያደርስ ይገባልም ብለዋል።
ጉባኤ ለ2 ቀን አካሄደን በሶስተኛው ቀን ሁሉም የሕዝብ ተወካዮች የምክር ቤት አባላት የራሳቸውን አሻራ የሚያስቀምጡበት መርሃ ግብር ነውና ዛሬ አጠቃላይ ያለው የምክር ቤት አባላት የራሳቸውን ችግኝ ወይ የራሳቸውን አሻራ እያስቀመጡ የሚገኙበት መርሃ ግብር ነው። ዛሬ እንግዲህ በክልል ነው የጀመርነው። የዞን ምክር ቤት ጉባኤዎች ይቀጥላሉ። እስከ ታች ወረዳ፣ ከወረዳም እስከ ቀበሌ ችግኙ ተከላ ወይም ደግሞ የአሻራ ማስቀመጡ እንደሚቀጥል ነው እስከ ታች ድረስ።
ሪፖርተራችን ሚፍታ አብዱል ቃድር እንደዘገበው የክልሉ ምክር ቤት ምክትል አፈ ጉባኤ ወይዘሮ መሰረት ማቴዎስ በተያያዘው ክረምት ሁሉም የምክር ቤት አባላት የተለያዩ የበጎ ፍቃድ አገልግሎት ስራዎች ላይ በመሳተፍና ማህበረሰቡን በማስተባበር የድርሻቸውን እንዲወጡ ታቅዶ እየተሰራ መሆኑን ገልጸዋል።
የዛሬው የችግኝ ተከላ ዓላማ የተዛባው የአየር ንብረት ለውጥ ወደ ቀድሞ ለመመለስና በተስተካከለ ሁኔታ ለማግኘትና የተመላመለው ደን መልሶ ለማገገም ነው ዓላማው። እና ከዚህ በፊት ስናካሄዳቸው የነበሩ ችግኝ ተከላዎች በርካታዎች ናቸው። ከቦታ አመራረጥም ብዙም እንትን ነበረባቸው። ነገር ግን የአሁኑ አሁን የተደረገው መረጣ ለእሳትም የማያጋልጥ ቦታ በመሆኑ ችግኙ እንደሚጸና ነው ተስፋ ያለኝ።
በቤኒሻንጉል ጉሙዝ ክልል በተጠናቀቀው የ2016 በጀት ዓመት የተከናወኑ የሰላም፣ የልማትና የመልካም አስተዳደር ስራዎች የተሻለ ውጤት የታየባቸው መሆኑን ርዕሰ መስተዳደር አሻድሊ ሀሰን ገለጹ። የክልሉ ምክር ቤት 18ኛ መደበኛ ጉባኤውን በማካሄድ ላይ ነው። ጀማል አህመድ ተጨማሪ አለው።
የቤንሻንጉል ጉሙዝ ክልል ምክር ቤት 18ኛ መደበኛ ጉባኤ በርዕሰ መስተዳድር አሻድሊ ሀሰን የቀረበለትን የ2016 በጀት ዓመት የአስፈጻሚ ተቋማት የስራ አፈጻጸም ሪፖርት አድምጠዋል። ርዕሰ መስተዳድር አሻድሊ ሀሰን ባቀረቡት ዓመታዊ ሪፖርት በሰላም፣ በልማትና በመልካም አስተዳደር የተከናወኑ ስራዎች ተስፋ ሰጪ መሆናቸውን ገልጸዋል።
አሁን ላይ በሁሉም የክልላችን አካባቢዎች አንጻራዊ ሰላም ለማስፈን ችለናል። ይህንን ሰላም በዘላቂነት ማጽናት፣ ህዝባዊ መሰረት እንዲይዝ ማድረግና ዘላቂነቱን በአስተማማኝ ሁኔታ ማረጋገጥ የሁላችንም የጋራ ኃላፊነት ይሆናል። የተከበራችሁ የምክር ቤት አባላት፣ የሰላም ጉዳይ የህልውና ጉዳይ መሆኑን በጥልቀት በመገንዘብ ያገኘነውን ሰላም የበለጠ የበለጠ ለማጽናትና ዘላቂነቱን በአስተማማኝ ሁኔታ ለማረጋገጥ ህዝባዊ የውክልና ኃላፊነታችሁን እንድትወጡ ለማሳሰብ እወዳለሁ።
ክልሉ በዚህ ዓመት ያካሄደው ቀሪና ድጋሚ ምርጫ ስኬታማ እንደነበረም ርዕሰ መስተዳድሩ በሪፖርታቸው አመላክተዋል።
ስድስተኛውን አገራዊና ክልላዊ ምርጫ በተሳካ ሁኔታ ማካሄዳችን የዓመቱ ትልቅ ስኬት ተደርጎ የሚወሰድ ነው። ምርጫው ፍጹም ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ የበኩላችሁን ኃላፊነት ለተወጣችሁ በሙሉ በራሴና በክልሉ መንግስት ስም ከፍ ያለ ምስጋናዬን አቀርባለሁ።
ለክልሉ ሰላም አስተዋጽኦ ያበረከቱ የሰላም ተመላሾችም ወደ ልማት እንዲገቡ ክልሉ እገዛ ስለማድረጉ ርዕሰ መስተዳድሩ ጠቁመዋል።
የሰላም ተመላሾች ከህብረተሰቡ ጋር ተቀላቅለው በሰላም ለመኖር እንዲችሉ ተከታታይነት ያለው ተሃድሶ ስልጠና እንዲወስዱ ከማድረጉም ባሻገር ከራሳቸው ባለፈ በክልሉ ኢኮኖሚ ግንባታ ሂደት ውስጥ የበኩላቸውን አስተዋጽኦ እንዲያበረክቱ ለማስቻል 26 የወርቅ ማሽኖች፣ 48 ትራክተሮች፣ 50 የውሃ መሳቢያ ጀነሬተሮች፣ 12 ባጃጆች እንዲሁም በአገልግሎት ዘርፍ ለተሰማሩ 45 ኢንተርፕራይዞች በአጠቃላይ ከ300 ሚሊዮን ብር በላይ ድጋፍ በማድረግ ወደ ስራ እንዲገቡ መደረጉን በማሳያነት ለመጥቀስ ይቻላል።
በግብርናው ዘርፍ የተከናወኑ ተግባራትንም ርዕሰ መስተዳድሩ በሪፖርታቸው አብራርተዋል።
በ2015/16 ምርት ዘመን 33 ሚሊዮን ኩንታል ምርት ማግኘት የተቻለ ሲሆን በ2016/17 ምርት ዘመንም በመኸር እርሻ 1.3 ሚሊዮን ሄክታር ማሳን በዘር ለመሸፈንና 45 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ 646,315 ሄክታር ማሳ በዘር ተሸፍነዋል። 38.8 ሚሊዮን ሊትር ወተት፣ 26,822 ቶን ስጋ፣ 2676 ቶን ማር፣ 36 ሚሊዮን እንቁላል፣ 2295 ቶን የአሳ ምርት ማምረት ተችሏል።
ህገወጥ የወርቅ ምርትና ዝውውርን ለማስቆም በተከናወኑ ስራዎችም 274 ኪሎ ግራም ወርቅ ወደ ብሔራዊ ባንክ መግባቱን ርዕሰ መስተዳድር አሻድሊ ሀሰን አብራርተዋል። የምክር ቤቱ አባላት ርዕሰ መስተዳድሩ ባቀረቡት ዓመታዊ ሪፖርት ላይ በጥልቀት ተወያይተዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
ውስጣዊ ችግሮችን በንግግርና በውይይት መፍታት ሁነኛ መንገድ በመሆኑ ልንጠቀምበት ይገባል ሲሉ በቤኒሻንጉል ጉሙዝ ክልል የሀገራዊ ምክክር ተሳታፊዎች ገለጹ። በምክክሩ የአጀንዳ ማሰባሰብ ላይ የተሳተፉ የሚገኙ ባለድርሻዎች ሀገር የምትጸናው በምክክርና በመግባባት በመሆኑ ኃላፊነታችንን ለመወጣት እንሰራለን ብለዋል። በዚሁም ምክክር 1200 የሚሆኑ የህብረተሰብ ክፍሎች ተወካዮች፣ የፖለቲካ ፓርቲዎች፣ መንግስት፣ የማህበራት ተወካዮች፣ ታዋቂ ግለሰቦችና የሃይማኖት ተቋማት ተሳትፈዋል። ተመልካቾቻችን፣ በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊያደርሰን ባልደረባችን ሀብታሙ ተክለስላሴ በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል ሀብቴ? እስቲ ያነጋገርካቸው ባለድርሻ አካላት ምን አሉ? ሂደቱስ ምን ይመስላል የሚለውን ጠቅላላ አድርገህ ብትነግረን።
አመሰግናለሁ አይዳ። እንግዲህ ቀደም ሲል በመግቢያሽ እንዳነሳሽው በቤንሻንጉል ጉሙዝ ክልል አሶሳ ከተማ እየተካሄደ የሚገኘው የሀገራዊ ምክክር የአጀንዳ ማሰባሰብ ሂደት እንግዲህ እንደቀጠለ ነው የሚገኘው። ከቀናት በፊት የህብረተሰብ ክፍል ተወካዮች የተባሉ ህብረተሰቡን በተለያየ መንገድ የወከሉ ተወካዮች ውይይት ሲያደርጉ ቆይተዋል። በዚህም አጀንዳቸውን ለይተው አሁን ለኮሚሽኑ ለማስረከብ በዝግጅት ላይ ይገኛሉ። ይሄን ብቻ አይደለም የፈጸሙት። በዋናነት በተለይ በዋናው የሀገራዊ ምክክር የሚሳተፉ ተሳታፊዎችን እንዲሁ የመምረጥ ስነ ስርዓትም ነበረ። እስከዚህ ሰዓት ድረስ ያን ሲያከናውኑ ቆይተዋል ማለት ነው። እንግዲህ ትላንት እረፍት ካደረጉ በኋላ ደግሞ ዛሬ በተለይ ኮሚሽኑ የለያቸው ባለድርሻ አካላት ተብለው የተጠቀሱ አሉና ከነዚህ ባለድርሻ አካላቶች ተወካዮች ጋር እንዲሁ በጋራ በመሆን የምክክር ሂደቱ እንደቀጠለው ነው የሚገኙት። እንግዲህ እነዚህ የባለድርሻ አካላት ተብለው የተጠቀሱ አካላት ለምሳሌ የፖለቲካ ፓርቲዎችን ማንሳት ይቻላል። ማህበራትን፣ የሃይማኖት ተቋማትን ማንሳት እንችላለን። የፖለቲካ ፓርቲዎች እንግዲህ በሀገሪቱ የፖለቲካ ሁኔታ ላይ ድባብ ላይ በአጠቃላይ ያላቸው እንቅስቃሴ ሰፊ ነው። ተጽዕኗቸውን በጣም ከፍተኛ በመሆኑ በዚህ ምክክር ውስጥ ሀሳባቸው እንዲደመጥ፣ ቢሆንልን፣ ቢሳኩልን ወይም ደግሞ መፈጸም አለባቸው ብሎ የሚያስቧቸውም ጉዳዮች እንዲሁ እንዲካተቱ በማሰብ እንግዲህ የፖለቲካ ፓርቲዎች በዚህ ምክክር ላይ እየተሳተፉ ይገኛሉ። ሌሎች የሃይማኖት ተቋማት ናቸው። የሃይማኖት ተቋማትም በተመሳሳይ ህብረተሰብ ውስጥ ያላቸው ሚና ከፍተኛ ነው። ያላቸው ተጽዕኖም እንዲሁ ከፍ ያለ በመሆኑ የተነሳ እነዚህም እንግዲህ የሃይማኖት ተቋማት እንደየተቋማቱ ነባራዊ ሁኔታ አጀንዳዎች አሏቸው። ስለዚህ እነዚህ አጀንዳዎች ሊደመጡ ወይም ደግሞ ሊሰበሰቡ ይገባል ተብሎ በዚህ ውስጥ ተካተው እንግዲህ ሀሳባቸውን እያንጸባረቁ ይገኛሉ። ሌሎቹ ደግሞ ማህበራት ናቸው። እንግዲህ በሀገራችን በተለያየ ደረጃ በሙያም በሌሎችም አይነት መልኩ የተቋቋሙ ማህበራት አሉ። እነኚህም ማህበራት በተናጠል የእያንዳንዳቸውን ነባራዊ ሁኔታ ታሳቢ በማድረግ የሚያነሷቸው የተለያዩ ጥያቄዎች አሉ፣ አጀንዳዎች አሉ። ስለዚህ እነዚህ አጀንዳዎች በተመሳሳይ መሰብሰብ ይኖርባቸዋልና እነሱም እንዲሁ እየተሳተፉ ይገኛሉ። ታዋቂ ግለሰቦች በህብረተሰብ ውስጥ ያላቸው ሚና ቀላል የሚባል አይደለም። ተጽዕኖ ፈጣሪ ናቸው ወይም ደግሞ የሀሳብ መሪዎች ናቸው ይባላል በአንዳንድ አገላለጽና የእነሱም ሀሳብ እንዲሁ እንዲደመጥ ተደርጓል ማለት ይቻላል። ከዛ በተጨማሪ ደግሞ በዋናነት በዚህ ምክክር እንግዲህ መንግስትም እንደ አንድ ተሳታፊ እየተሳተፈ ነው የሚገኘው። የመንግስት ተቋማት ሶስቱን አስፈጻሚ አካላት ማለት ነው፣ የመንግስት ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ አካላት እንዲሁ በዚሁ ምክክር ላይ ተሳትፈዋል ብሎ ማለት ይቻላል። ስለዚህ እነዚህን የህብረተሰብ ክፍሎች ቀደም ሲል ያነሳናቸውን አሁን ደግሞ በባለድርሻነት እየተካተቱ ወይም ደግሞ እየተሳተፉ የሚገኙ አካላትን የወከሉ ተወካዮች በዚህ ምክክር ላይ እንግዲህ ዛሬ በጋራ ምክክር እያደረጉ ነው የሚገኙት። በተናጠል ያሏቸውን አጀንዳዎች ከተወያዩባቸው፣ ከጠዋት ከተነጋገሩባቸው በኋላ ይሰበስቧቸውና ለቀጣይ ቀናት ደግሞ በጋራ ይነጋገሩባቸውና በክልል ደረጃ ያሉን አጀንዳዎች እነዚህ ናቸው የሚለው ሀሳብ ላይ መግባባት ደርሰው አጀንዳዎቻቸውን በክልል ደረጃ ያለውን የተጠናቀረውን ጠቅላላ አጀንዳ ለኮሚሽኑ ያስረክባሉ ተብሎ ይጠበቃል። በተመሳሳይ ቀደም ሲል የህብረተሰብ ክፍሎች ተወካዮቻቸውን መርጠዋል ብለናልና እነኚህም እንዲሁ ተወካዮቻቸውን ይመርጡና በድምሩ በዚህ ጉባኤ ላይ በሀገር አቀፍ ደረጃ በሚካሄደው ጉባኤ ላይ የሚሳተፉ ተወካዮቻቸውንም እንዲሁ ይመርጣሉ ተብሎ ነው የሚጠበቀው። አለፍ አለፍ እያልን እንግዲህ የተወሰኑ በዚህ ጉባኤ ላይ በዚህ የአጀንዳ ማሰባሰብ ላይ እየተካፈሉ የሚገኙ የህብረተሰብ ክፍሎችን ለማነጋገር ሞክረን ነበረ። ሂደቱ በጣም መደማመጥ የሰፈነበት፣ በተለይ ደግሞ እንግዲህ የጸጥታ ችግር ነው ለዚህ ሁሉ እያመራ ያለውና የጸጥታ ችግርን ለመቅረፍ፣ ለሀገሪቱ ሰላም ለማምጣት እንዲሁም ደግሞ በህዝቦች መካከል የበለጠ መፋቀርን መዋደድን ያሰፍናሉ ተብለው የሚታሰቡ ሀሳቦች፣ ዘላቂ አንድነትን ማምጣት ይችላሉ ብለው የሚያስቧቸውን ጉዳዮች በስፋት እያነሱ እንደሆነ ነግረውናል። እኛም እንግዲህ ውይይቶቹ ላይ አልፎ አልፎ ዞር ዞር ብለን ለመመልከት የቻልነው ይህንኑ ነው። ሀሳብ በነጻነት ሲሰጥ ተመልክተናል። በቻሉት መጠን ደግሞ ለሀገር ይበጃሉ ያሏቸውን ሀሳቦች ከነሱ ከራሳቸው ፍላጎትም እየተነሱ በደንብ ሲያቀርቡና በዚህም እንግዲህ መደማመጥ የሰፈነበትን ውይይት ሲያካሂዱ ተመልክተናል። ያነጋገርናቸው እነኚሁ ሰዎችም በአጠቃላይ አሁን እየተካሄደ ያለውን ምክክር ልንጠቀምበት ይገባል፣ ሀገር ከብጥብጥ ከተለያዩ ሽኩቻዎች ልትወጣ የምትችለው በእንዲህ አይነት ምክክር ነውና ይህን ምክክር ልንጠቀምበት ይገባል በሚል ሀሳብ ከፍተኛ አስተዋጽኦ ለማድረግ እንግዲህ ከወዲሁ ትልቅ ጥረት እያደረጉ እንደሆኑ ነው እነሱ የነገሩን ማለት ነው። በአጠቃላይ ያለው ሁኔታ ይህን ነው የሚመስለው። በቀጣይ ቀናት እንግዲህ ቀደም ሲል እንዳልነው አጀንዳዎቻቸውን የጋራ በማድረግ በክልል ደረጃ ያሉን አጀንዳዎች እነኚህ ናቸው የሚለው ላይ መግባባት ላይ ከደረሱ በኋላ ለኮሚሽኑ ያስረክባሉ ተብሎ ነው የሚጠበቀው። በጣም መደማመጥ የሰፈነበት ምክክር እንደሆነ ከወዲሁ ማየት የቻልነው መታዘብ የቻልነው ጉዳይ ነው። ቀጣይ ደግሞ ሌሎች መርሃ ግብሮችም ይኖራሉ። እነሱን እየተከታተለን ወደ ተመልካቾች ማድረሳችን እንቀጥላለን። አይዳ።
ቴክኖሎጂ በየቀኑ የገንዘብ ዝውውርን እያራቀቀው ነው። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዲስ ነገር ይዞ መጥቷል። አንዴ ብቻ የሲቢኢ ብር ሂሳቦን ከዋናው ሂሳቦ ጋር ካስተሳሰሩ ሲቢኢ ብር ሂሳቦ ላይ በቂ ገንዘብ ባይኖርም ሲቢኢ ብር ፕላስ መተግበሪያው ላይ ሆነው ከባንክ ሂሳቦ ላይ በቀጥታ ለሌላ ሰው መላክ ይችላሉ። የነዳጅ ክፍያ ከባንክ ሂሳቦ ላይ ለመክፈል ከሲቢኢ ብር ፕላስ መተግበሪያው መውጣት አይጠበቅቦትም። የተለያዩ ግብይቶችን ለመፈጸም ሲቢኢ ብር ፕላስ የበለጠ ምቹ ሆኖ መጥቷል። ወርሃዊ የአገልግሎት ክፍያዎችንም እንዲሁ በሲቢኢ ብር ፕላስ ከባንክ ሂሳቦ በቀጥታ በ mobile banking ወይም ወደ ቀረቦት ቅርንጫፍ በመሄድ የሲቢኢ ብር ሂሳቦን ከባንክ ሂሳቦ ጋር ማስተሳሰር ይችላሉ። ሲቢኢ ብር ፕላስን ተጠቅመው የባንክ ሂሳቦን እንደ ልብ ያንቀሳቅሱ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ዓለም በጉጉት የሚጠብቀው የ2024 የፓሪስ ኦሎምፒክ በድምቀት ተከፍቷል። በርካታ የኦሎምፒክ ውድድሮችን በግንባር ቀደምትነት ያስተላለፈው አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘንድሮም ከፓሪስ ለአድማጭ ተመልካቾቹ በቀጥታ ስርጭት የሚያደርስ ይሆናል።
Holds off the world record holder and wins gold for Ethiopia.
የኢትዮጵያ ንግድ ባንክ ልዩ የኦሎምፒክ ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር፣ ኢትዮ ቴሌኮም የፕላቲኒየም ስፖንሰር፣ ባህልና ስፖርት ሚኒስቴር የፕላቲኒየም ስፖንሰር፣ ጊፍት ሪል ስቴት የፕላቲኒየም ስፖንሰር። እርሶስ በተጠባቂው የፓሪስ ኦሎምፒክ ውድድር ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
እነሆ የብስራት ኸበር፣ የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታውን።
ከሐሳቦ ጥንስስ እስከ ህልሞ ስኬት በቤተሰባዊ ቅርበት፣ በጠለቀ ወዳጅነት አብረን ዓመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ እርምጃው ትጋቶን እየደገፍን እዚህ ደርሰናል።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰር አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ። መተባበርና መረዳዳትን መርሁ ካደረገው ዲቢኢ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ ሱኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት አካውንት፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ ጋራንቲዎች፣ እንደዚሁም ሙራባሃ pre-shipment የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችቷል።
ከከፍታው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ።
ዓለም በጉጉት የሚጠብቀው የ2024 የፓሪስ ኦሎምፒክ በድምቀት ተከፍቷል። በርካታ የኦሎምፒክ ውድድሮችን በግንባር ቀደምትነት ያስተላለፈው አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘንድሮም ከፓሪስ ለአድማጭ ተመልካቾቹ በቀጥታ ስርጭት የሚያደርስ ይሆናል።
Holds off the world record holder and wins gold for Ethiopia.
የኢትዮጵያ ንግድ ባንክ ልዩ የኦሎምፒክ ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር፣ ኢትዮ ቴሌኮም የፕላቲኒየም ስፖንሰር፣ ባህልና ስፖርት ሚኒስቴር የፕላቲኒየም ስፖንሰር፣ ጊፍት ሪል ስቴት የፕላቲኒየም ስፖንሰር። እርሶስ በተጠባቂው የፓሪስ ኦሎምፒክ ውድድር ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
በመሬት መንሸራተት አደጋ ጉዳት የደረሰባቸውን የህብረተሰብ ክፍሎች በተሻለ ቦታ ለማስፈር በጥናት እየተሰራ መሆኑን የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደ ገለጹ። የአደጋ ተጎጂዎችም መንግስት የጀመረውን ድጋፍ በማጠናከር ዘላቂ መፍትሄ እንዲሰጣቸው ጠይቀዋል። አስረሳ ወጌሼ ተጨማሪ አለው።
በደቡብ ኢትዮጵያ ክልል ጎፋ ዞን የደረሰው የመሬት መንሸራተት አደጋ ከእልፍ ዜጎች የሕይወት መጥፋት እስከ ነገ የሚሻገር ጠባሳን አሳድሯል። በወረዳው የኪንቾ ቀበሌ ነዋሪው ዲያቆን ዳኝም በአደጋው ሶስት ወንድሞቹን አጥቷል።
ሶስት ወንድሞቼን አጥቻለሁ በዚህ በናዳው ምክንያት። አንደኛ ታላቅ ወንድሜ ደበበ ዳኜ ደጋጋ ነው። ሁለተኛው የአባት ወንድሜ ልጅ ደላልኝ ዳንቾ ደነቀ ነው። ሶስተኛው የአባቴ ወንድም ልጅ ታመነ ዳሞት ደጋጋ ነው። እነዚህን ሶስት ወንድሞቼን በሰኞ ዕለት አጥቻለሁ። ከአንድ ቤት ስድስት አስከሬን ይወጣል። የተዘጋ ቤት አለ። አባት ሁሉ አልቆ ህፃን መንገድ ላይ የቀረ አለ። በተለይ እዚህ ጋር ሻቻታቺ ኤልሳ የሚባል ጎዝድን ይዞ በጣም ሁላችን አሁን ከስረን ያለነውና ዞሮ ዞሮ ደግሞ ለሁሉ የመጣ እስከሆነ ድረስ እግዚአብሔር እኛ ከመለመን ውጭ ሌላ ምንም ማድረግ የሚችል ነገር የለም።
መልክዓ ምድሩ ፈታኝ በሆነበት በዚያ አካባቢ በርካቶች ዛሬም በስጋት ውስጥ ውለው እያደሩ ነው።
ስጋት ይሄ አካባቢ ስጋት አለ። አሁን ኤሊሳ ይዞ ታች የሚባል ቦታ ላይ እዛ ላይ ስጋት አለ፣ ውጡ ተብሏል። በዚህ ከንቾ ወይዛ ማራ ጫፋን ይዞ እዛ አካባቢ ያሉ ሰዎች ለቃችሁ ውጡ ተብሏል። ትላንት የዞን መንግስት፣ የወረዳ መንግስት መልእክት ተላልፏል። ሰው እየወጣ ነው። ሰው ከዛ ከወጣ በኋላ ለሰው ልጅ መቋቋሚያ የሚሆነው ነገር መንግስት ቦታ፣ መጀመሪያ ለሰው ልጅ የሚያስፈልገው መኖሪያ ቦታ ነው፣ ቤት ነው። መኖሪያ ቦታ አመቻችቶ ደህና ያም ናዳ የማይደርስበት ቦታ ላይ ቦታ አስተካክሎ መቋቋሚያ መንግስት ቢሰጥ ሰው ተቋቁሞ ቢኖር።
አሁንም የሀገሪቱ መንግስት እኛን በቅርበት እንዲደግፈንና እዚህ አካባቢ ያሉ ሰዎች ከዛ መውጣት አለባቸው።
በደቡብ ኢትዮጵያ ክልል ጎፋ ዞን በተከሰተው የመሬት መንሸራተት አደጋ ከ500 በላይ ዜጎች የተፈናቀሉ ሲሆን እልፎች ደግሞ ዛሬም ድረስ በስጋት ውስጥ ናቸው። የክልሉ ርዕሰ መስተዳድር ጥላሁን ከበደም እነዚህን ዜጎች ለማቋቋም እየተሰራ ነው ይላሉ።
ለናዳ ተጋላጭ ወዳልሆነበት አካባቢ እንዲወጡ የማድረግ መልእክት ተላልፎ በዛው ልክ ሰው እየወጣ ወይም ደግሞ ሰውን የማውጣት ስራ በብቃት የተሰራ ነው የሚገኘው። ከሞት የተረፉ፣ መንቀሳቀስ ሳይችሉ የቤታቸው የቀሩ ህጻናትን ጨምሮ ያሉ አረጋውያን አዛውንትን በቋሚነት መደገፍ ስላለባቸው እነኛም አስፈላጊውን ድጋፍ ለማድረግ፣ በተለይ ህጻናት ወላጆቻቸውን ያጡት በርከት ያሉ ህጻናት አሉ። ስለዚህ እነኛን ህጻናት በቋሚነት እንዴት እንደግፍ፣ ህይወታቸውን እንዴት ማስቀጠል እንችላለን የሚለውን ኮሚቴ፣ ቴክኒክ ኮሚቴ ተቋቁሞ ስራ እየሰራን እንገኛለን።
በደቡብ ኢትዮጵያ ክልል በርካታ አካባቢዎች መጠናቸው ቢለያይም ተደጋጋሚ የተፈጥሮ አደጋዎችን ያስተናግዳሉ። አሁናዊውን የጎፋ ዞን የአደጋ ተጋላጮች በዘላቂነት ለማቋቋም ግን በአዲስ ሰፈራም ሆነ በሌሎች የጥናት አማራጮች መፍትሄ ለማስቀመጥ እየተሰራ መሆኑንም ርዕሰ መስተዳድሩ ተናግረዋል።
በዘላቂነት ተጠንቶ ወደ አዲስ ሰፈር ወይም ደግሞ ቦታ መቀየር ስላለበት ዘላቂ መፍትሄ ህዝቡን ማስተባብረን አሁን በተፈጠረው ንቅናቄ እና አሁን የተገኘውን አቅም ተጠቅመን ሳይንሳዊ በሆነ መንገድ ሰዎች በተለይ በእኛ ክልል ባሉ በጎፋ ዞንም ይሁን በሌላ ዞንም በስግሰጋም ይሁን በሰፈራ የተወሰኑትን የማንሳት ተደራጀ መንገድ መስራት አስፈላጊ ነው።
በደቡብ ኢትዮጵያ ክልል የተከሰተውን የመሬት መንሸራተት አደጋ ተከትሎ ኢትዮጵያውያን በተለያየ መንገድ አጋርነታቸውን እያሳዩ ቀጥለዋል።
የመከላከያ ሰራዊት በጎፋ ዞን በደረሰው የመሬት መንሸራተት አደጋ የተጎዱ ወገኖችን ለመደገፍ የ6.5 ሚሊዮን ብር የአይነት ድጋፍ አደረገ። ድጋፉን ያስረከቡት የመከላከያ ሰራዊት የሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ የሰራዊቱ አመራርና አባላት በአደጋው በተሰዉት ወገኖች ከልብ አዝነናል ብለዋል። ድጋፉ የተለያዩ የምግብ ግብዓቶችና አልባሳት ሲሆን በአጠቃላይ ከ6.5 ሚሊዮን ብር በላይ የሚገመት ነው። ሰራዊቱ ሀገር ሰው ሰራሽም ሆነ የተፈጥሮ አደጋ ባጋጠማት ጊዜ ፈጥኖ መገኘት ተልዕኮ በመሆኑ በቀጣይም ከተጎዱ ጎን እንቆማለን ሲሉ ኮሎኔል ጌትነት አዳነ ገልጸዋል።
አብዛኛው መስዋዕትነት የከፈሉት ወገኖቻቸውን ለማትረፍ ሲሉ ነው እና ለነዚህ ሰማዕት የመከላከያ ሰራዊት፣ የመከላከያ ከፍተኛ አመራር፣ መላ ሰራዊታችንና የሲቪል ሰራተኛ የተሰማውን ጥልቅ ሐዘን እየገለጸ ለዕለት ደራሽ የሆኑ ምግብና ቁሳቁስ ምንድነው የመጡት የሚለውን ነገር ገልጻለሁ። ስንዴ ዱቄት ከ200 ኩንታል፣ ብስኩት 225 ኩንታል፣ ስኳር 50 ኩንታል፣ ሻይ ቅጠል 6 ኩንታል፣ አንሶላ በጥንድ 900፣ በተናጥል በቁጥር ማለት ነው 900 ይዘን መጥተናል። በአጠቃላይ ግምቱ 6 ሚሊዮን 305 ሺህ በላይ የሚገመት ነው በገንዘብ ሲሰላ ማለት ነው። እንግዲህ ሰራዊታችን ይህንን ይጀምራል። በቀጣይነትም ይህንን እየደገፈ ይሄዳል ማለት ነው። ከዓላማው አንጻር እሱ ስለሆነ የተሰማንን ሐዘን በድጋሚ መግለጽ እንፈልጋለን።
ሪፖርተራችን አስረሳው ህጌሼ እንደዘገበው የመሬት መንሸራተት አደጋው ከደረሰ ጊዜ ጀምሮ ሰራዊቱ ላሳየው ድጋፍ የጎፋ ዞን ዋና አስተዳዳሪ ዳግማዊ አየለ ምስጋና አቅርበዋል።
የሀገር መከላከያ ሰራዊት ከዚህ ቀደም የደቡብ እዝ ፈጥኖ በመድረስ በመጀመሪያው ዕለት እዚህ ተገኝተው የሕክምና እርዳታ የሚሰጡ ዶክተሮችን፣ ሐኪሞችን እንዲሁም የሕክምና መድኃኒቶችን፣ ሌሎች የዕለት ቁሳቁስ የሆኑትና ዕለታዊ ድጋፍ ሊያሰጡ የሚችሉ ምግቦችን ከራሳቸው ሬሽን ቀንሰው አምጥተው አበርክተውልናል። አሁን በድጋሚ ደግሞ ከሚኒስቴር መስሪያ ቤቱ ጨምሮ ክብርት ኢንጂነር አይሻን ጨምሮ ሀዘናቸውን ከገለጹ በኋላ ይህን ሁሉ ድጋፍ እያደረጉልን ይገኛሉ።
የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የመከላከያ ዋር ኮሌጅ የማዘመንና ተወዳዳሪ የማድረግ ስራ እየተሰራ መሆኑን ገለጹ። የመከላከያ ዋር ኮሌጅ በ2016 የትምህርት ዘመን በደህንነትና ስትራቴጂክ የጥናት መስክ ያሰለጠናቸውን ከፍተኛ መኮንኖች አስመርቋል። ሰለሞን ከበደ ተጨማሪ አለው።
የመከላከያ ዋር ኮሌጅ በ2016 የትምህርት ዘመን በተለያዩ የትምህርት ዘርፎች ያሰለጠናቸውን ከፍተኛ መኮንኖች አስመርቋል። በምረቃ ስነ ስርዓቱ ላይ ንግግር ያደረጉት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተመራቂዎችን እንኳን ደስ አላችሁ ብለዋል። ተመራቂዎቹ ከፍተኛ መኮንኖች በተለያዩ የስልጠና ዘርፎች የቀሰሙትን ትምህርት ከዘመኑ ቴክኖሎጂ ጋር በማስተሳሰር ወደ ትግበራ እንዲለውጡና ወደ ስራቸውም ሲመለሱ ለሌሎች ሞዴል እንዲሆኑ አሳስበዋል።
እከሌ እኮ ዋር ኮሌጅ ተምሮ ተመርቆ ወጣ ሲባል ሰራዊቱ በቃ ካንተ በጉጉት የሚጠብቀው አዳዲስ ነገሮች አሉ ማለት ነው። አዳዲስ ዲሲፕሊን፣ አዳዲስ አሰራር፣ አዳዲስ ሀሳብ፣ የሚያሳምን ሀሳብ። አሰራር ሲባል ደግሞ ክፍሉን ያልተመደብክበትን ክፍል የሚያዘምን አዳዲስ አሰራር። ስለዚህ አስባችሁ ወደ ስራ እንድትገቡ እጠይቃለሁ።
የመከላከያ ዋር ኮሌጅ አቅሙን አሳድጎ በአህጉር አቀፍ ደረጃ መስራት የሚችል ተቋም መሆኑንም ፊልድ ማርሻሉ ተናግረዋል። ተቋሙን የማዘመንና ተወዳዳሪ የማድረግ ስራም እየተሰራ ነው ብለዋል።
ይህን ኮሌጅ የማጠናከር እቅድ አለን። መከላከያ በቻለው መጠን ያዘምነዋል። ምናልባትም best war college እንዲሆን እንፈልጋለን። ብዙ የዓለም አገሮች እየመጡ የሚሳተፉበት በመማርም በማስተማርም።
የመከላከያ ዋር ኮሌጅ ዋና አዛዥ ብርጋዴር ጀኔራል ቡልቲ ታደሰ በበኩላቸው ተመራቂዎቹ ያላቸውን ልምድና የተሰጣቸውን ስልጠና በአግባቡ በመጠቀም በቀጣይ በሚኖራቸው ተልዕኮዎች የተሻለ አፈጻጸም እንዲያስመዘግቡ አሳስበዋል።
የሀገራችን ብሔራዊ ፍላጎትና ብሔራዊ ማስጠበቂያ መሳሪያዎች እና አካሄዶች ሁሉም ሰላም አማራጮች አሟጦ መጠቀም የሚያስገኘውን ፋይዳና ልምድ፣ ተሞክሮ፣ ትምህርት አገኝቷል። በአጠቃላይ ሰልጣኞቹ የደህንነት መሰረተ ሀሳብ ልምምዶች፣ የስትራቴጂክ ምህዳር ትንተናና ብሔራዊ ስጋቶችን በቀረጻ ድረስ ስልጠና በሚገባ ተከታትሏል።
ዓለም አቀፍና ቀጠናዊ ሁኔታ በጣም ተለዋዋጭና ለመተንበይ አስቸጋሪ የሆነበት ወቅት በመሆኑ እነዚህን ተግዳሮቶች ለመወጣት የወሰዷቸው ትምህርቶች ትልቅ ሚና እንደሚኖራቸውም ሰልጣኞቹ ገልጸዋል።
ስልጠናው ያው ማንኛውም በተለይ በመከላከያ level ትልቅ አቅም የሚፈጥር ስልጠና ነው። ማለት አንዳንድ ያው ስለ ወቅታዊ አገራዊ ሁኔታ፣ ዓለም አቀፋዊ ሁኔታ እንዲሁም አገራችን ከየት ወዴት እየሄደ ነው፣ ዓለም ወዴት እየሄደ ነው የሚለው ነገር ሰፊ የሆነ ትንታኔ የተሞላበትና እንዲሁም ትልቁን ጊዜ ሰጥተን ቀንና ማታ ማለት ሙሉ ጊዜያችን እዚህ ሰጥተን የሰራንበት ነውና ይሄ ትልቅ አቅም የሚፈጥር ስልጠና ነው።
ትምህርት ቤቱ እንግዲህ በዚህ ከቀጠለ አሁን በችግር ያለውንም እንደዚሁም ደግሞ ጥሩ የሆኑትን ነገሮች በማጎልበት ለ research ና ለ development የሚጠቅም ስራ የሚሰራ ትምህርት ቤት ነው። በዚሁ ከቀጠለ ደግሞ ሰራዊቱን ለማሳደግ የሚረዳ ይሆናል ብዬ አስባለሁ።
ጠቃሚና አስፈላጊ እውቀትን ያገኘንበት ስልጠና ነው። ስለ ደህንነት ዓለም የደረሰበትን ደረጃ የሚያየንበት ነው። አፍሪካ ቀንድ የባህር ላይ ውንብድናን ጨምሮ ብዙ የደህንነት ችግሮች የሚስተዋሉበት ቀጠና ነው። በመሆኑም የወሰድነው ስልጠና በሀገራችንና በአፍሪካ ቀንድ ሰላምና ጸጥታን ለማረጋገጥ ወሳኝ ነው።
በስልጠናው ላይ ተሳታፊ የሆኑ 9 የአፍሪካ ሀገራት ከፍተኛ መኮንኖችም ተመራቂ መሆናቸው ተገልጿል።
የጎንደር ከተማ ነዋሪዎች መንግስት የሕዝብን ጥያቄ በማድመጥ ችግሮችን በውይይትና በድርድር ለመፍታት ያሳየውን ቁርጠኝነት በመገንዘብ በአማራ ክልል በትጥቅ ጥያቄዎችን ለማስመለስ የሚሞክሩ የታጠቁ ኃይሎች ለሰላማዊ ውይይትና ድርድር ቅድሚያ እንዲሰጡ ጠይቀዋል።
ነዋሪዎቹ መንግስት የወሰንና የማንነት ጥያቄዎችንም እንደ ሌሎች የልማት ጥያቄዎች አጽንኦት ሰጥቶ ደረጃ በደረጃ ፈጣን ምላሽ እንዲሰጥም አስገንዝበዋል። አስተያየቶችን ተከታትለን እንመለስ።
መንግስት በጣም interest ያደረብኝ ምንድነው፣ በፈለገው ቦታ በሚፈልገው ጊዜ የትም ቢሆን ለመደራደር ዝግጁ ያለ ምንም ቅድመ ሁኔታ። ይሄ በጣም በጣም important ነገር፣ ያለ ምንም ቅድመ ሁኔታ ይደራደራሉ ብሏል መንግስት። በቃ ስለዚህ ከደም ከመፋሰስ ወንድ ልጆቻችን ይሄ አሁን ድርድር ጠይቋል። በድርድር መልክ council ተቋቁሟል። እነሱም ወደ ድርድር ቀርበው ተደራድሮ ሰላማዊ ሁኔታ ደም መፋሰስ እንዲቆም እኛም እንመኛለን ማለት ነው።
ጠይቃቸውን ጥያቄዎች በአፋጣኝ ቢመልስልን በእርግጠኝነት ጫካ የሚወጣ ሰው አይኖርም። መንግስት የጠየቁ ጥያቄዎችንን እርግጥ ነው ይታወቃል። ገና 1፣ 2፣ 3፣ 4፣ 5 ዓመታቶችንን ያስቆጠረ መንግስት ነው። ከለውጡ በኋላም የመጡ ጥያቄዎቻችን ሁሉ ደረጃ በደረጃ እየተመለሱ ነው ያሉት። አሁን በከተማችን በኮሪደር ልማት፣ የጎርጎራ ሎጅ፣ የጎንደር አብያተ መንግስታት፣ ከዚያም አልፎ በከተማችን ውስጥ ደግሞ ከአዞ ብልኩ ያለው መንገድ፣ የውሃ ጥያቄዎቻችን፣ የመገጭ ፕሮጀክት እየተመለሱ ነው ያሉት የልማት ጥያቄዎቻችን። የወሰንና የማንነት ጥያቄዎች ላይ ግን በደንብ ሀመር አድርጎት ቁጭ ብሎ በየደረጃው የሚገኙ የመንግስት አካላት ጥያቄዎቻችን ቢመልሱልን በእርግጠኝነት ጎንደር ሰላም ውላ ታድራለች። በአጠቃላይ ለሁሉም ህብረ ብሔራዊ ወንድሞቻችን ሰላም ስለሆነ ሰላሙ እንዲቀጥል በተለይ በዚህ በሰሜኑ ክፍል ላይ የምንጠይቃቸው የወሰንና የማንነት ጥያቄዎቻችን ሁሉን የጠየቅናቸውን ጥያቄዎች እንኳን መመለስ ባይቻል ደረጃ በደረጃ አንዷን በዚህ 6 ዓመታት ውስጥ አንዷን መልሶ ቢያሳየን ህዝባችን ተስፋ አለን ብሎ ስለሚቀጥል መንግስት የተጀመሩ የልማት ጥያቄዎች እንዳሉ ሆኖ ደግሞ የወሰን እና የማንነት ጥያቄዎቻችን ደረጃ በደረጃ ቢመልስልን የነዋሪው ህዝብ አስተያየትም ጥያቄም ስለሆነ በዚሁ አጋጣሚ መንግስት ይህችን ጥያቄ focus አድርጎ እንዲመልስልን ትልቅ ጥያቄ ነው የኔም።
ያው እኔም እንደ አንዲት እንደ እናት ነኝና እኔም መንግስት ለወንድሞቻችን ያው ልደራደር ምን ካለ አዎ መደራደሩና ወንድሞቻችን እንዲገቡልን የኛው ናቸው፣ ከየትም አልመጡም። ከፍቷቸው ነው የወጡት። በቃ አላግባብ የሆነ ነገር ሲያዩ ነው ከፍቷቸው የወጡት ብዬ ነው የማስበውና አሁን የሚያምጣቸው ልጆቻቸው ሚስቶቻቸው ጋር እኛ ጋር አብረን እንኖር፣ ፈጣሪ ነው ብሎ እስከምንሞት ድረስ አገራችንን አልማ አብረን እንስራ። የሰላም ጥሪ ነው የተደረገ። ሰላም ሁነን አብረን ሀገራችንን አልማ አብረን እንደግ፣ ወደ ከፍታ እንውጣ ነው የምለው እኔ እንደ ሴትነት።
እንግዲህ እኔ እንደ አንድ ግለሰብ ማለት ነው ከግጭት ይልቅ ከሞት፣ ከጥፋት፣ ከብዙ ነገር ከውድመት ይልቅ ጫካ ላይ ያሉት እህት ወንድሞቼ በሰላም መጠው በጠረጴዛ በሰላም በድርድር ነገሮች እንዲያልቁና እንዲፈቱ የሚል ሀሳብ አለኝ። ለሰላም በሩን ክፍት አድርጎ መንግስት ትኩረት ሰጥቶ በሰላም እንደራደር ብሎ በጠየቀበት ሰዓት ጫካ ላይ ያሉት እህት ወንድሞቻችንም ለዚህ ድርድር በደንብ በጠረጴዛ ዙሪያ ቢፈታና እልባት ቢያገኝ እና ወደ ልማት ህብረተሰቡን ቢዞር መልካም ነው ብዬ አስባለሁ።
ባለሀብቶች በይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ ውስጥ ያሉትን ምቹ ሁኔታዎችን በመጠቀም ፓርኩን እንዲያለሙ የሲዳማ ክልል ርዕሰ መስተዳደር ደስታ ሊዳሞ ጥሪ ያቀረቡ። በፓርክ ውስጥ ለማልማት የሚያስችሉ ምቹ ሁኔታዎችን ለማስተዋወቅና የዘርፉ ተግዳሮቶችን ለመቅረፍ የሚያግዝ የምክክር መድረክም ተካሂዷል። መለስ አምዴ ተጨማሪ አለው።
በሀገሪቱ ከሚገኙ የተቀናጁ የአግሮ ኢንዱስትሪዎች መካከል የይርጋለም ኢንዱስትሪ ፓርክ አንዱ ነው። ኢንዱስትሪ ፓርኩ ከ6 ቢሊዮን ብር በላይ በሆነ ወጪ የተገነባና የተለያዩ የግብርና ምርቶችን ለማቀነባበር የሚያስችል በቂ መሰረተ ልማቶች የተሟሉለትና በከፊል አገልግሎት በመስጠት ላይ ይገኛል። የይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ በሙሉ አቅሙ ወደ ስራ እንዲገባና በፓርክ ውስጥ ያለውን ምቹ ሁኔታ ለማስተዋወቅ የሚያግዝ መድረክ ከነባርና አዳዲስ ባለሀብቶች ጋር ተካሂዷል። በመድረኩ የተገኙት የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ ዘላቂ ሀገራዊ ልማትን ለማረጋገጥ የግብርናው ዘርፍ በኢንዱስትሪ መደገፍ ስለሚያስፈልግ ባለሀብቶች በይርጋለም የተቀናጀ አግሮ ኢንዱስትሪ ያለውን ምቹ ሁኔታ መጠቀም እንዳለባቸው ጥሪ አቅርበዋል።
ይህ ኢንዱስትሪ እምቅ አቅሙ ከፍተኛ ሲሆን ጥቂት ባለሀብቶች በዚህ ኢንዱስትሪ ፓርክ ገብቶ ማምረት መጀመራቸው፣ በተሰማሩባቸው መስኮችም ውጤታማ እየሆኑ መሆናቸው ማነቆ የሆኑ የነበሩ ጉዳዮች በከፊል የተፈቱ መሆናቸውንም ልብ ማለት ያስፈልጋል። አዳዲስ ወደዚህ ልትመጡ ይገባል ብለን የመለመልናችሁ እንደዚሁ ወደዚህ ዘርፍ ብትመጡ እናንተም ተጠቃሚ እንደምትሆኑ አገራችሁንም ግን እንደምታሳድጉ እንዳትጠራጠሩ።
የይርጋለም የተቀናጀ አግሮ ኢንዱስትሪ በቂ መሰረተ ልማቶች የተሟሉለትና ፓርኩ በሙሉ አቅሙ ወደ ስራ ለመግባት የሚያስችል ምቹ ሁኔታዎች በመኖራቸው ባለሀብቶች እድሉን መጠቀም እንዳለባቸው ነው የኢንዱስትሪ ሚኒስትር መላኩ አለበል የጠቆሙት።
ይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ የግብዓት አቅርቦቱ፣ የመሰረተ ልማት አቅርቦቱ፣ ከገበያ ያለው ቅርበት፣ ለስራ የተመቸ የሰው ኃይል በአቅራቢያ መኖሩ፣ የግብርና ምርቶችን ለማግኘት ማዕከል ሆኖ የሚያገለግል ምቹ የማኑፋክቸሪንግ ኢንዱስትሪ፣ በተለይ ለ agro processing መዳረሻ ሆኖ የሚያገለግል፣ የበለጠ የባለሀብቶችን ችግር የሚያቀል ምቹ መሰረተ ልማት፣ የአገልግሎት መሰረተ ልማትና ለልማት የሚያስፈልጉ ሌሎች መሰረተ ልማቶች የተሟሉለት ነው።
በምክክር መድረኩ በፓርክ ውስጥ ለማልማት ፍላጎት ላላቸው ባለሀብቶች የብድር አቅርቦት ለመስጠት የሚያስችል መግባባት ከፋይናንስ ተቋማት ጋር መደረጉን ተከትሎ በኢንዱስትሪ ፓርክ ውስጥ የተሻለ ተሳትፎ ሊኖር እንደሚችል ነው የተገለጸው።
ከልማት ባንክም ከተለያዩ ባንኮች የመጡ ኃላፊዎች ስላሉ እዚህ ላይ የሰጡት አስተያየቶች ያው የሚገነባና የሚያስኬድ ነው።
አንድ investor እንደ ግብአት የተወሰነ እርሾን ያመጣል። እርሾ ላይ ደግሞ የፋይናንስ ሴክተሮች ገብተውበት ኢንቨስትመንቱን የበለጠ ያሳድጋልና ትኩረት ሰጥተውበት የበለጠ solution የሚሰጥበት እንደሆነ እምነት ይኖረኛል።
የምክክር መድረኩን የሲዳማ ኢንዱስትሪ ፓርኮች ልማት ኮርፖሬሽንና የኢንዱስትሪ ሚኒስቴር ከተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኒዶ ጋር በመተባበር የተዘጋጀ ነው።